ስህተቱን አይቶ አውቆ ተሎ አርሞ ያ ስህተት እንዳይደገም አድርጎ የተሻለ ስራ ሰርቶ መገኘት ነው እና ደግሞ በሩን ጠበቅ አድርጎ መዝጋት ነው። ሁልጊዜ ጀግንነትህ፣ ስራህ፣ ተግባርህ እንዲወስነው ማድረግ ነው። የአማራ ገበሬ የአማራ ህዝብ ነው ምድር ላይ ያለው፣ ትግሉን የሚቀልበው ያ ህዝብ ነው። ያን ህዝብ አክብረህ መታገል ነው። ስለዚህ ህዝብን ከጎን ካሰለፍክ ዲያስፖራው ደግሞ መሄጃ የለውም። የህዝቡ ለአማራ ህዝብ ብሎ እስከቆመ ድረስ የአማራን ህዝብ ትግል የመደገፍ ኃላፊነት ይኖረዋል ማለት ነው። አቅም ካለ ደግሞ ዲያስፖራውን የማደራጀት አቅም ትፈጥራለህ። ራሱ የፖለቲካ ክንፍ ፈጥረህ፣ የፖለቲካ ክንፍ ነው ዲያስፖራውንም ሊያስተባብር የሚችለው። የዲፕሎማሲ ስራውን እውቅና መስራት አለብህ። ዋጋ ከፍለህ አንተም ደግሞ ከጎረቤት ሀገር ጋር ወዘተ ልኡካኖች እየላክ ቅስቀሳ ማድረግ አለብህ። የትግሉ አካል እኮ መንቀሳቀስ አለበት እኮ። Okay። ከዚህ በፊት የነበሩ የትጥቅ ትግሎች እኮ ምሳሌ ይሆኑናል እኮ እኛ ብንወዳቸውም ባንወዳቸውም። ከጎረቤት ሀገር ጋር ዲፕሎማሲ ፈጥረው ልኡካን ራሳቸው ታጋዮች ምድር ላይ ዋጋ የሚከፍሉ ሰዎች በልኡካን ደረጃ አውሮፓና አሜሪካ ሄደው ህዝባቸውን ቀስቅሰው አደራጅተው ተመልሰው ወደዛ ትግል ቦታ ሲገቡ አይተናቸዋል እኮ። ያ ምን ይፈጥራል? ታማኝነት ይፈጥራል። ለትግሉ የሰጠው ዋጋ ይታያል። ለትግሉና ለአማራ ህዝብ ልትከፍል የተዘጋጀው ምን ያህል ጠንካራ መሆንህ ይፈተናል። ስለዚህ ሰዎች join ያደርገዋል። በእርግጠኛ አሁን ያለው ግን አሁን ትግል እንመራለን የሚሉ ሰዎች ቀዳዳ ቢያገኙ አይመለሱም ሁላ ወጥተው። Okay፣ በእርግጠኛ ነው የምናገረው። ይሄ የሚያሳይ በትግሉ ላይ ያለን ጽናት ነው። ቀዳዳ ፈጥረህ፣ ጎረቤት ሀገር መንገድ ፈጥረህ፣ ከውጭ ዲፕሎማሲ ፈጥረህ፣ ከውጭ ሀገራት ጋር ግንኙነት ፈጥረህ፣ እርዳታ ፈጥረህ፣ ምሁሩን አሰባስበህ፣ ማሰባሰብ ያለበት እኮ የትግሉ ባለቤት ነው ታች ያለው። እርዱን፣ አማራ አይደለህ አግዘን፣ የተመረህ የለም በዚህ ደረጃ አግዘን ብሎ ማደራጀት፣ ኃላፊነት ወስዶ መምጣት ይጠይቃል። ዋጋ መክፈል ማለት ይሄ ነው እኮ። ከዛ ቁጭ ብለህ ሶስት ጥይት እየተኮስክ ታንክና መድፍ ካለው የመንግስት አካል ጋር ቁጭ ብለህ እየተፋጠህ ዲያስፖራው ደግሞ የሆነ ነገር አደረግ። ይሄ እኔ አንዳንድ ጊዜ የሚገርመኝ part ነው ያለው እና እሱ እንዲስተካከል የምጠይቀው። ግዙፍ ኃይል አለ። ይሄ ግዙፍ ኃይል የራሱን መንገድ መሄድ አለበት። ይሄ ግዙፍ ኃይል በዲያስፖራው ሳይሆን መመራት ያለበት እሱ ነው ዲያስፖራው መምራት ያለበት። Okay፣ እሱ ራሱን አርሞ አስተካክሎ አንድ ሁኖ ለአማራ የሚመጥን የፖለቲካ ድርጅት ፈጥሮ ወታደሩን ገርቶ አንድ አድርጎ ሲገኝ ነው እኮ በቃ ነው የውጭ ማህበረሰብ ቀልብ የምትስበው። Okay፣ እነዚህ ሰዎች ነገ አገር ተረክበው ማስተዳደር ይችላሉ። ስለዚህ we can support them ብሎ ይመጣል አውሮፓውም አሜሪካው እና ግዛቸው በቃ future ናቸው፣ ሀገር መረከብ ይችላሉ ብሎ። አሁን የተበጣጠሰ ኃይል ይዘህ ማን ነው ሊያናግርህ የሚችለው? ማን ነው ጆሮ ሊሰጥ የሚችለው? መንከላወስ እኮ ነው የሚባለው አሁን ያለው ትግል እኮ ሆነ ለመናገር መንከላወስ በቃ እዛ ተራራ ላይ አንድ ጥይት ተኩሽ ያለው ወዘተርፈ ማረክ ያለ ምናምን። እሺ ስንት ማረክ? 30 ወታደር። እንዴ ምርኮ እሱ ነው እንዴ? እንዴ በሺዎች የሚቆጠር እኮ ምርኮ እኮ አይተናል እኮ። ሙሉ ክፍለ ጦር ሙሉ ኮር ተደምስሶ ተማርኮ አይተናል እኮ። መሆን ያለበት ያ ነው። አንድ ክፍለ ጦር ስደመስሰው ታንኩ፣ መድፉ ምናምኑ እጅ መግባት አለበት እኮ። ስለዚህ ምን እየሆንክ ነው? በወታደራዊ አቅም እየተጠናከርክ፣ የ military አቅምህ በደንብ እያደገ፣ ማተሪያሎችንም እያገኘህ ትጥቅህም እየዳበረ እየሄድክ ነው ማለት ነው። ማህበረሰብን እያደራጀህ የያዝከውን አካባቢ እያስተዳደርክ እየሄድክ ነው ማለት ነው። አሁን እሱ አይደለም እየተሰራ ያለው። ዝም ብለህ መሳሪያ ይዘህ ወደዛና ወደዚህ ስትገላበጥ ጠላትም ደግሞ የአማራን ገበሬ በታንክና በምድር እየሄደበት እርሻውን ጭራሽ ማህበረሰቡን እያደከም ነው እንሄዳለን ማለት ነው። እያደከም ነው እንሄዳለን። መንግስትም ያደክመዋል፣ የእኛ ትርምስም ያደክመዋል ህብረተሰቡ። ምክንያቱ ጥሎን አይበላማ። ለወንድሞቻችን የሆነ ነገር ማጉረስ አለበት፣ ውሃ መስጠት አለበት ወዘተርፈ። ከድህነቱ ከልጆቹ አፍ እየነጠቀ ትግሉን ይቀልባል የአማራ ገበሬ ተስፋ አድርጎ። ያ ተስፋው ግን በተግባር የማይታይና የማይቆጠር ከሆነ ግን ነገ ከነገ ወዲያ እኮ አክብሎ ሊተፋ ይችላል የአማራ ህዝብ። ስራ ተግባር የማታከብረው ከሆነ፣ የማትወደው ከሆነ፣ ተንበርክከህ የማታየው ከሆነ፣ የአማራን ገበሬ መከራ ስቃይ የማትረዳው ከሆነ ያ ገበሬ እኮ ነገ አክብሎ ይተፋል። ስለዚህ ምንድን ነው የሚደረገው? ምንድን ነው ማድረግ ያለብን ነው? ይሄ ዝም ብሎ ሚዲያ እንዲያደርገኝ ገሌ ዲሎ ተናገር ወዘተ እያልክ የምትውለው የአንተ ስራ እኮ ሚዲያ ጋር አይደለም። የአንተ ስራ የትግል ስራ ነው። ሚዲያ ላይ ልትውል አይደለም። የአማራ ህዝብ ታገልልኝ ያለ የሚዲያውን ነገር ለሚዲያ ተው፣ ለህልና ሰዎች ታቸው አሉ። ያው እዚህ በየ social media ው ላይ የሚጮህ አለ፣ እሱ ይጋፈጠው ሚዲያውን። አንተ ትግል ላይ አተኩር። ዛሬ ለሚዲያ መልስ እስከምትሰጥ አንድ ብርጌድ ደምስሰህ ብታሳየው የአማራ ህዝብ አቅሙን ጉልበቱም እየጨመረ ሄደ ማለት ነው። የማሸነፍ አቅሙ በዛ ልክ አደገ ማለት ነው። የ military ጉልበትህ በዛ ልክ አደገ ማለት ነው። የማጥቃት አቅምህ ጨመረ ማለት ነው። እሱ ለምን ማድረግ አልቻለም ነው። So እኔ ከሚዲያ ጋር ልፊያ ሁልጊዜ አይተህ ከሆነ ችግሩ የሚመጣው ዲያስፖራ ብቻ አይደለም፣ ከምድር ነው የሚመጣው። አንድ ሰው ደውሎ ይለዋል፣ የማይመለከተው ሰው የሆነ ነገር ይላል። ከዛ ወደ ጎንዮሽ ጦርነት ይከፈታል። ትግሉ የሚዲያ ይሆናል። ትግሉ የ social media ይሆናል። So ይሄ መገራት አለበት ብዬ አምናለሁ። እኔ I know እንደሚያስተች አውቃለሁ፣ እንደሚመራ አውቃለሁ። ግን መገራት አለበት። ካልተገራ የአማራን ህዝብ ከዚህ መከራ ሊያወጣው አይችልም። በተደጋጋሚ ብያለሁ። ይሄ የታጠቀ ኃይል በዲሲፕሊን ካልተመራ፣ በፖለቲካ ሳቤ ካልተቃኘ አማራን ሲኦል ያደርገዋል ብያለሁ እላለሁ። አሁንም ደግሜ ይህ ዝም ብሎ ከሚዲያ ጋር የሚውል ነው። እንዴ የትጥቅ ትግል እኮ በእኔ እድሜ ያቻለሁ እኮ መብረቁ። እንዲህ አይነት ትግል በህይወት ዘመን የለም። ቅንጡ smart ስልክ በኪስ ውስጥ ወሽቀ እታገላለሁ ማለት በጣም እኮ ነው የሚገርመው። ስንት ወንድሞቻችን ተነጥቀናል እኮ በዚህ ምክንያት። ስለላ ይመጣብሃል፣ location ይታያል፣ ይታወቃል ምናምን። አሁን ደግሞ ዘመኑ በጣም ከባድ ነው። ድሮን አለ ምን አለ። ስንት እንቁ የሆኑ ወንድሞቻችን አጥተናል እኮ በዚህ ምክንያት። ይህ should be discipline መሆን አለበት። ምን አላፋው እሱ የሚያላፋው ከስርዓቱ ጋር እንጂ ከሚዲያ ጋር ለምን ትላፋለህ? ከሚዲያ ጋር ለምንስ በየቀኑ ወደ ሚዲያ ይመጣሉ? እኔ አልገባህ ያለኝ መብረቁ ልንገርህ፣ ሁልጊዜ የፎቶ show ማየት ነው የሰለቸኝ። እንዴት አንድ መሪ ዝም ብለህ የሆነ ቦታ ተቆልለህ ክላሽ ይዘህ ምናምን ትነሳለህ? በየትኛው ተአምር ነው የምታየው? በየቀኑ አንድ ወንዝ ላይ፣ አንድ እንጨት ላይ፣ አንድ ምናምን ላይ ምን ለማለት ነው? እየታገልኩ ነው ለማለት ነው? አሳዝናቸዋለሁ ለማለት ነው? ውጤት ነው እሱ? ድል ነው እሱ? ይሄ መስተካከል አለበት። እንደዚህ መንገር አለብን በግልጽ የምንናገር ከሆነ። Okay። እኛ በአማራ ህዝብ አማራ ሆኖ መታገል አለበት ብለን የምንጨቃጨቀው እኮ እነሱን እያየን ወንድሞቻችን ዋጋ እየከፈሉ ነው። አማራ አማራ ሆኖ መደራጀት አለበት። እስከ ወዲያኛው ጥግ ነው። ዘራችን ሊጠፋ ነው። አሁን እየቀለድን መሳሪያ ይዘን ደግሞ ዘራችን ከጠፋ ውርደታችን ይጨምራል። የበለጠ የበለጠን ውርደታችን ይጨምራል። እንዴት በዚህ ሰዓት መሳሪያ ይዘን እኛ መከራ እናያለን? በዚህ ሰዓት ይሄ ፎቶ ብቻ የላኩ መከራ የሚያሳዩ ለምንድን ነው? ለምንድን ነው ከሚዲያ ጋር ፉክክር ምንገባው እኛ? ትግሉ ድምፁን አጥፍቶ ጠላቱን እኮ ማርበርበር ነው ያለበት። ወንድሙ ጋር መግባባት ነው ያለበት። አጠገቡ ያለውን እሱን አምኖ አሳምኖ አንድ ላይ ነው መሆን ያለበት። በየቦታው ተኮፍሰ አንድ ወቅት እነ መንግስቱ ኃይለማርያም ያዘፍኑ ዘፋኝ ነበረ። የፍየል ወጠጤ ልቧ ያበጠባት ይል ነበር። እውነት ለመናገር ልባችን አብጧል። በየአካባቢው አንድ ክፍለ ጦር አንድ ብርጌድ ስላለን ብቻ ልባችን አብጧል። መከራችን ገና መሆኑን ግን አልገባንም መሰለኝ። ጠላቶቻችን በጣም እየተደራጁ መሆናቸው ግን አልገባንም መሰለኝ። ጠላቶቻችን በአስከፊ ሁኔታ አማራ ተመልሶ እንዳይነሳ ለማድረግ እየተዘጋጁ ነው። እኛ ግን እየቀለድን ያለ ነው። ትልቅ መሪ የምትለው በዚህ ደረጃ ሚዲያው እንዲህ ብሎ ሰደበን፣ እንዲህ አለን፣ እሱን አፉን ያዙ፣ እሱን አዘጉ። አንድ የምትለው ሰው ደግሞ ወጥቶ በዚህ ጋር ሲቆዝ ምናምን፣ ኧረ በተሰቀለው። ይሄ እኮ በተአምር እኮ ነው። በጣም ያናድድ እኮ ነው። ተአምር ነው የምታየው። እንዴ የወንድ እኮ ልክ አለው እኮ። መሳሪያ ይዛል፣ በቃ ጫካ ገብተሃል። ወንድ ነው መሆን ያለበት። ወንድ ወንድ በቃ እንዴ ይሄ በጣም አስቸጋሪ ነገሮች አሉና እነዚህን አስቸጋሪ ነገሮች ለማስተካከል መሞከር ተገቢ ነው ብዬ አስባለሁ። እሱ የምናደርግ ከሆነ ከሚዲያ ጋር ያላፋን የለ ከአክቲቪስት ጋር፣ ለዛውም ይሄን የአማራ ትግል ግዙፍ ትግል ከአክቲቪስት ጋር የምታወዳድረው ያሳፍራል። ደረጃችን ምን ያህል የወረደ መሆኑ ማሳያ ነው። እንዴት አንድ አክቲቪስት ተናገረ ብሎ የትግሉ አካል ይናገራል? You have to ignore። በቃ እሱ ስራውን እኮ ነው። የእሱ ጓደኞች አሉት። ጀነራል የተባለ የመንግስትን ጀነራል እያሳደደ ነው የሚሄደው። መቆሚያ ማሳጣት አለበት። የእሱ ስራ እኮ ያ ነው። ያን የጀግንነት ስራ ሲሰራ ነው እኮ አማራ ነፃ ሊወጣ ይችላል ብሎ ሁሉም ሊሰለፍ የሚችለው፣ ሌሎች ህዝቦችም አማራ ነፃ ያወጣኛል ብሎ እንዲተማመኑ የሚያደርገው። ከዛ ውጭ እየቆዘምክ ምን ታደርጋለህ እዚህ እንዴ? ለምን እንደኔ እዚህ አርፎ አይቀመጥም? እንዲህ መጥቶ በቃ እኔ በዛ ልክ ነው የማየው መብረቁና ይሄ ከፍተኛ ጉዳት አለው። ሚዲያ important ነው ብንልም ግን የትግሉን ያህል important አይደለም። ትግሉ ራሱን ማስከበር አለበት። ራሱን ማስከበር፣ ራሱን ካላከበረ ማን ሊያከብረው ይፈልጋል? እስኪ በሩን ከፍቶ ካገኘው ሰው ጋር እያወራ፣ ላገኘው ሰው ሁሉ message እየሰጠ፣ ለየሰፈሩ ሰው እየተነጋገረ፣ ሰፈሩን እያደራጀ በዲያስፖራ ያለውን እንዴት አድርገን ነው ታዲያ እንደ አማራ ምንቆመው? ይህን ማረም አለበት። ስለዚህ ለሁሉም ነገር ዲያስፖራውን ያልፈርድበትም እኮ የትግሉ ሰዎች ናቸው በየሰፈራቸው ዲያስፖራው የሚያደራጁት። ስለዚህ እነሱ ቢታረሙ ዲያስፖራው ሸጥ ለበጥ ብሎ ስራውን ይሰራል። ያችን $100 ሰጥቶ ቁጭ ይላል። ትግሉን ልምራ ብሎ እጁ ላይ ይዘረጋም ነበር ዲያስፖራው። እኔ ማስበው እንደዛ ነው። መብረቁ፣ አመሰግናለሁ ወንድሜ።
Thank you, thank you ዩናይትድ አማራ። ያለው reality ው እሱ ነው። እንግዲህ reality ው የተናገርከው ነው። ቢቀርብ ይሻላል። እኔ ይቅርብኝ፣ እኔ ይቅርብኝ። ከጀመርኩ ስለማላቆም ይቅርብኝ። እኔ ሞሼ ጤና ይስጥልኝ። እኔ ቢቀርብ ይሻላል። Thank you።
ጤና ይስጥልኝ። ጤና ይስጥልኝ። ይሰማል?
ይሰማል። እንኳን ደህና መጣ።
እግዚአብሔር ይመስገን።
እሺ ወንድም አለ ቀጥል። እሺ።
እሺ፣ ኢኮ አለው።
እሺ እኔ እዘጋልሃለሁ። ቆይ mic ልዝጋልሽ። ቀጥል አንተ።
Alright, thank you ጋሼ፣ ጥሩ ነጥብ ነው ያነሱት። በጣም ደስ ብሎኛል። ብዙ ጊዜ አንተ ያለህበት ቤት ለመነጋገር እፈልግ ነበረ። እንደ አጋጣሚ ዛሬ ያገኘው ጥሩ ነው። በደንብ አድርጎ ሊደፈር ሊዳሰስ የሚገባውን አይነኬ የሆነ ሀሳብ ነው የነኩት። ምክንያቱም አሁን ላይ ያለው የአማራ ትግል፣ የሜዳው ትግል የ social media ው ወይ ደግሞ የማህበራዊ ሚዲያው ተቀጽላ ወይ ደግሞ ተጽዕኖ እንዳለበት በደንብ እየታየ ነው። ስለዚህ መገራት ያለበት፣ መስተካከል ያለበት፣ ሰሚም ኖረ አልኖረ የሰው ዋጋ እየከፈልንበት ያለ፣ ወንድሞቻችን፣ ዘመዶቻችን፣ እናቶቻችን የሚያለቅሱበት፣ ዋጋ የሚከፍሉበት ስለሆነ ደርዝ ድረስ ወጥተን ሀሳብ ልንሰጥ ይገባል። ይሄ ሀሳብ በየትኛውም ጎራ ያለውን ሰው ለማስደሰት ወይ በየትኛውም ጎራ ያለን ሰው ለማሳዘን ሳይሆን እንደ አንድ አማራ ስለሚመለከተን ነው። እኔ በግሌ የማምነው ነገር አለ። ፋኖ ቀይ መስመሬ ነው። የትኛውም ፋኖ ብረት ይዞ የወጣ ቀይ መስመሬ ነው። ከኔ ይሻላል ወይ ደግሞ ከብዙዎቹ ይሻላል። ግን እንደዛም ሆኖ ፋኖም የሚከፍለው ህይወት ነው። ህዝብም እንደ ህዝብ የሚከፍለው ደግሞ አለና መስተካከል ያለበት ነገር መስተካከል አለበት። እዚህ ላይ የራሴን ሀሳብ ልጨምር። ባለፉት አሁን ኤፕሪል ሲመጣ ከሞላ ጎደል 2 ዓመት ይሆነዋል የአማራ የትጥቅ ትግል። ከዛ በፊት የመጀመሪያው ጥይት የጮኸው ሸዋ አካባቢ ከሆነ almost ከ2 ዓመት ከ6 ወር በላይ እየሆነን ነው። ረጅም ጊዜ ነው እና በዚህ ረጅም ጊዜ ማሳካት የምንችለውን ነገር አሳክተናል። ጥያቄው ይሄ ብቻ ነበር ወይ የምናሳካው ነው። ይሄ ብቻ ነበር ወይ የምናሳካው? ይሄ ነበረ በቂው? ይሄ ነበረ ብለን ስንጠይቅ አይደለም። በራሳችን ይሄ እስካሁን ያሳካነው ግብ ሆኖ ጥሩ ሆኖ ከዚህ በላይ ማሳካት የምንችለውን የህዝባችንን ሰቆቃ፣ የልጆቻችንን የበረሃ ጉዳይ በጊዜ ልንቋጭበት የምንችለውን ነገር በራሳችን እንዝላልነት አሳጥረነዋል። ከተቃራኒ የፖለቲካ ኃይል አሰላለፎች፣ ከኛ ተቃራኒ ከሆኑ የትጥቅ ትግል ሲያራምዱ ከነበሩ ከሌሎችም ተሞክሮ እስቲ እናንሳ። ለምሳሌ ወያኔ በረሃ ገባች። አንዴ ስዬ ነው ሲያወራ የሰማሁት ነገር አለ። Mechanized ደምስሰን mechanized ፈጠረን የሚል ንግግር ሲናገር ሰምተናል የሆነ ጊዜና ያን የሚያክል የደርግ ኃይል ከሻዕቢያም ጋር ቢሆን control አድርገው mechanized አደራጅተው ግብዓተ መሬቱን አፋጥነዋል። እና እኛ ይሄ በቆየንበት በዚህ ጊዜያቶች ውስጥ እንደዚህ አይነት የተደራጀ ኃይል ከመፍጠር አንጻር፣ ነገሮችን በጣም scientific ከማድረግ አንጻር፣ modernize የሆነ army ከመገንባት አንጻር፣ በእውር ድንብር ወይ ደግሞ ቅድም ጋሼ እንዳሉት እዚህና እዛ ከመታየት አንጻር ብቻ ተለጉመን ቀርተን ነው መሆን ያለበት ወይስ በደንብ ደርዝ ደርዙ እየተወራ መስተካከል ያለበት ነገር መስተካከል አለበት የሚለው በደንብ ሊሰመርበት የሚገባ ጥያቄ ነው። በረሃ የገቡ ፋኖቻችን ማንንም ለማስደሰት የትኛውንም ላይ ያለ ሳይበር ወይ ደግሞ የፖለቲካ ኃይል ወይ ደግሞ የግለሰብ ኃይል ለማስደሰት አይደለም በረሃ የገቡት። ውክልናቸው፣ ተጠሪነታቸው ለአማራ ሕዝብ ነው። የአማራ ሕዝብ ደስታ፣ የአማራ ሕዝብ ሰላም ማግኘት፣ የአማራ ሕዝብ ፍትህ መረጋገጥ ብቻ ነው መለኪያቸው። ከዚህ በታች የሆነ ነገር ሁሉ ከነሱ የትግል ፍላጎት ተጻራሪ ነው። መለኪያው litmus paper ኡ የአማራ ሕዝብ ጥቅምና ፍላጎት መረጋገጥ ነው። ለበቀለ አጀንዳ መታጠፍ የለባቸውም። ለአየለ አጀንዳ መለጠጥ የለባቸውም። ምክንያቱም እኔ ብዙ ጊዜ የምለው ነገር ነበር። የፖለቲካ ትግል የትጥቅ ትግል ውስጥ ነው የገባ ነው። የትጥቅ ትግል ሲደረግ የሆነን ኃይል የገንዘብ ምንጭ ተማምነን አይደለም። የዲያስፖራውን የገንዘብ ምንጭ ተማምነው አይደለም የተደረገው። በረሃ ሲገቡ ወንድሞቻችን አይ በረሃ የምንገባው ዲያስፖራ ላይ ያለ ኃይል ገንዘብ ይልክልናል ምናምን ብሎ አይደለም። በረሃ መግባት አማራጭ ስለነበረ ነው። ሌላ ነገር የለውም። በረሃ መግባት አማራጭ ነው። ሌላ ነገር የለውም። ታሳቢ አልተደረገም። እነከሌ ብር ይልኩልኛል፣ እነከሌ ሚዲያውን control ያደርጉልኛል የሚባል አልነበረም። ዲያስፖራው ሚዲያው supportive ነው፣ አጋር ነው፣ support ነው የሚያደርገው። So ብር አልክም ካለ ትግል ይቆማል? አይቆምም። ባንክም ቢሆን እየተዘረፈ ምንም ቢሆን እየተደረገ ህዝብ ነፃ ይወጣል። ትጥቅ ትግል ዓለም ላይ የነበሩ ትጥቅ ትግሎች በእንደዚህ ነው የተካሄዱት። የጽድቅ ትግል የለም፣ የቅድስና ትግል የለም። ጠመንጃ ተነስቶበታል። ወያኔ አክሱም ላይ ባንክ ዘርፋለች። ማን ጠይቋታል? ከዛ በኋላ ምንም ሰው ልል ያሰብኩትን ያዙልኝ። ዓላማውን ለማሳካት ህዝቡን ነፃ ለማውጣት ከዓላማው በታች የትኛውንም ነገር ያደርጋል። ስለዚህ በዲያስፖራ ላይ የሚንጠለጠል፣ በሚዲያዎች ላይ የሚንጠለጠል ትግል ከሆነ ጥያቄ ያስነሳል። እንዳሁኑ አይነት መልመጥመጥ ይኖራል። የተወሰኑ ኃይላት ይገባሉ፣ ሀሳብ ሊሸጡ ይሞክራሉ። እምቢ ካልክ ይሄን አላረግም ማለት ይመጣል። እንደዚህ ነው ካልክ እንደዚህ ነው ማለት lobby ሊያደርግ ይፈልጋል። ስለዚህ ተጋላጭ ነው የሚሆነው። So መነሻችን ምንድነው ነው? መነሻችን የአማራ ህዝብ ፍትህ መረጋገጥ፣ የአማራ ህዝብ ሰላም መረጋገጥ፣ የህዝባችን ወጥቶ መግባት፣ የህዝባችን በሀገሩ ዜጋ መሆን ነው። በሚገባን ደረጃ ፋኖ ብሎ የወጣን ወንድሞቻችን ከዚህ ውጪ ከዚህ የተለየ ሀሳብ የላቸውም። ከዚህ የተለየ ሀሳብ ካላቸው መነጋገር እንችላለን። ግቡ መነገር አለበት። አይ እኛ የተለየ in all ግን በአራቱም ማዕዘን ያሉ ሰዎች ይሄ ከሆነ መግባቢያቸው ይሄን የሚግባቡበትን የተነሱበትን ዓላማ ሊያጥፍ የሚገባ ምድራዊ ኃይል መኖር የለበትም። ሰማያዊ ኃይልም መኖር የለበትም። ዓለም የሚነግረን ይሄን ነው። የቻይና አመጽ ስንት ምን ያህል አመት ፈጅቶና 1000 ኪሎ ሜትሮችን ተጓጉዞ፣ 10,000 ኪሎ ሜትሮችን ተጓጉዞ እንትን ሲል ብዙ ዋጋ ተከፍሎበት፣ ብዙ ህዝብ ሞቶበት፣ ብዙ ነገር አድርገው ነው አብዮት የመጣው ቻይና ውስጥ እነ ማኦ ዜዱንግ ያደረጉ። እነ ቼጉቬራ እየዞረ ባረግ የኩባን አብዮት ብትወስዱ፣ ሌሎችም መካከለኛው አሜሪካ አካባቢ የተደረጉ አብዮቶችን ብትወስዱ ዋጋ የተከፈለባቸው እያንዳንዳቸው ብዙ ተደርጎባቸዋል። ዓላማ ለማሳካት ለህዝባቸው ነጻነት ለማምጣት ሲሉ የሀገራችንን ምሳሌ መውሰድ እንችላለን፣ positive ም ባይሆን። ስለዚህ ልጆቻችን ወንድሞቻችን በረሃ ያሉት ለኛ ብለው በቁር ያሉት ጎራ መለየት አለባቸው። ከአማራ ህዝብ ጋር ናቸው ወይስ በየጊዜው አጀንዳ ከሚወረውሩ? Okay፣ ገዢው መንግስት ወይ ደግሞ የክልሉ መንግስት ተለጥፎ አጀንዳ የሚሰጠን በእነዚህ ኃይሎች ውስጥ ሆኖ ነው። እነዚህን ኃይሎች irrelevant ብናደርግ፣ እነዚህን ኃይሎች ከቁጥጥር ውጪ ብናደርጋቸው መንግስት የሚጫወትበትን ካርድ ነበር የምንወስደው። መንግስት የሚጫወትበትን ካርድ ነው የምንወስደው። Unfortunately በሚያሳዝን ሁኔታ የአማራ ለምሳሌ የአማራን የሳይበር ወይ የ social media ቅርጽ ብናየው Pyramidical የሆነ ቅርጽ አለው። የፒራሚድ ተገልብጦ ማለት ነው። መንጋው እኔና እናንተ ያለንበት ሰፊው part ፒራሚዱ ተገልብጦ ከላይ በሰፊው በኩል አለ። Elite ኡ ደግሞ ሀሳብ መስጠት የሚችለው፣ ሀሳብ ማዋጣት የሚችለው ጠርዝ ላይ ፒራሚዱ ተገልብጦ ቂጥ ላይ አለ። ስለዚህ ከፋፋይ ሀሳብ አጀንዳ የሚመጣው ምንም መፍጠር ከማንችለው ከላይ ካለነው ከሰፊው ነው። Elite ኡ ራሱ ከታች ያለው ይሄን ሀሳብ ተቀብሎ የሚያንቧቸር ነው እንጂ ለውጥ ለማምጣት የሚጠር አይደለም። በተገላቢጦሽ የሌሎቹን ተቀናቃኝ ብሔርተኞቻችንን ብታዩት ፒራሚዱ ይገለበጣል። ትክክለኛውን ቅርጽ elite ኦቻቸው ጠርዝ ላይ ይኖራሉ፣ የፒራሚዱ ጫፍ ላይ፣ መንጋው ከታች ነው የሚወርደው። ስለዚህ አንድ ሀሳብ ከላይ ከተለቀቀ ያ ሀሳብ ሳይሸራረፍ ደርዙን ጠብቆ ህዝባቸው ጋር ከታች ያለው መንጋ ጋር ይደርሳል። ስለዚህ ያለ ልዩነት attack ማድረግ የሚፈልጉትን attack ያደርጋሉ። መገንባት የሚፈልጉትን ይገነባሉ። Defamation መስራት የሚፈልጉትን defamation ይሰራሉ። ስለዚህ all the time successful ይመስላሉ ማለት ነው። እንዳለመታደል ሆኖ እኛ ጋር ይሄ አይደለም ያለው። በእነዚህ ከላይ ባለው ማህበረሰብ ከላይ በተቀመጠው herd ወይም ደግሞ የመንጋ አስተሳሰብ ዛሬ ላይ በረሃ ላይ ያሉ ወንድሞቻችን ሁሉ እየተጠለፉብን ነው፣ እየተጠለፉብን ነው። ይሄን opportunity በመጠቀም መንግስት፣ ገዢው መንግስት infiltrate ያደርጋል። ተቀናቃኝ ብሔርተኞች infiltrate ያደርጉብናል። ብዙ lose እያደረግን ነው። ትግል መገምገም አለበት። ባለፉት 2 ዓመታት ያገኘነው የአቅማችንን ነው ወይስ ከአቅማችን በታች ነው? በትንሽ ነገር እንረካለን ወይስ አንረካም? Really ቅድም እንደተነሳው ነው የምናየው ነገር፣ ያችን የምታክል ሰው ተማረከ፣ ደመሰስ፣ እስከ ድረስ ነው እንደዛ የሚቀጥለው? መቼ ድረስ ነው እንደዛ የሚቀጥለው? ትግል ይገመገማል፣ ይገመገማል። ትግል መሪዎች ይገመገማሉ። በየትኛውም direction ያለ ይገመገማል፣ ይገመገማል። በድርጅት ይገመገማል። ከመርህ አንጻር ይገመገማል። ከግብ አንጻር ይገመገማል፣ ይገመገማል። በጦሩ ይገመገማል። በፖለቲካው ኃይል ይገመገማል። ይሄ ነው የዓለም ተሞክሮ፣ የሀገራችን ተሞክሮ የሚነግረን። ወያኔ እነ 79 ዓመተ ምህረት አካባቢ መሰለኝ ይሄ እነ አረጋዊ በርሄን ገምግማ ነው ያባረረችው። አረጋዊ በርሄ ማለት ሁለተኛው ሶስተኛው ሰው ነበር ያኔ። አታዋጡኝም፣ አካሄዳችሁ ልክ አይደለም ማለት። ሻዕቢያ ብዙ ጊዜ ገምግሟል፣ ኦነግ ገምግሟል። እነዚህ ኃይሎች የአማራ negative ናቸው አውቃለሁ። እሱን እያነሳው ያለሁት ትግል በዚህ መንገድ ይሄዳል ነው። ያገኘነው ነገር በቂ ነው ወይ? አይደለም። ከዚህ በላይ ማግኘት እንችላለን ወይ? አዎ። ዲያስፖራውን በአንድ አላደረግነው። ምክንያቱስ? ምክንያቱ ለምንድን ነው ያላደረግነው? ይሄ መጠናት አለበት፣ መታየት አለበት። ለምንድን ነው በየጊዜው አጀንዳ እየያዝን የምንራኮተው? It's clear, it's clear። የምንራኮተው አጀንዳ እየተሰጠን የምንባል በራሳችን ድክመት ነው። ስለዚህ እንደ ህዝብ ህዝባችን ላይ እየደረሰ ያለው ሰቆቃ አሁን የምንሰማው ብዙ ነገር አለ። የምንሰማው ብዙ ነገር አለ። ይሄ ነገር ሊቆም ይገባል። መንግስት ይሄን ነው እየተጠቀመ ያለው። ህዝቡ እንዲማረር ይፈልጋል። ስለዚህ በራሳችን ድካም በመጣ መልፈስፈስ መንግስት እድሜው ይረዝማል፣ ህዝቡን ይጨቁናል። በቃኝ እስኪል ድረስ ማለት ነው። በቀለኛ መንግስት ነው።
ሞሼ፣ አንድ ጊዜ ይቅርታ፣ በአንድ ደቂቃ ሀሳብ እንቋጭልኝና ለሌሎችም እንደሰጥቼ እመለሳለሁ ወደ እናንተ፣ ሌሎችም እንዲያወሩ።
መልካም።
ይቅርታ አድርግልኝ።
Okay፣ እሺ፣ no, so ይሄ ነው ሀሳቤ። መደረግ ያለበት ነገር ይሄ ነው። መንግስት፣ የታጠቁ ኃይሎቻችን ራሳቸውን ይለዩ። አንድነት እኮ አምጡ እየተባለ ከኛ ሊነገር አይገባም። It's major ነው፣ በቃ አስፈላጊ ነገር ነው። እንዴት አንድነት ካልመጣችሁ ልንልም ሌላ ምን ዓላማ አለው? ሌላ ዓላማ ሊኖር አይገባም። አንድ ሆኖ የማህበረሰባችን የህዝባችን ፍትህና ጸጥታ፣ ሰላም ማስከበር ጎሉ ነው ብቸኛው።
Thank you ወንድሜ።
Thank you ሞሼ፣ thank you ዩናይትድ አማራ። እዚህ ውስጥ የምትሳደቡ ሰዎች ትናንትና ስትደግፉት የነበራችሁ ናችሁ። ዩናይትድ አማራን ስትደግፉት ብሔርተኛ ነኝ ስላለ፣ ዩናይትድ አማራ በነገራችን ላይ ከልቡ ብሔርተኛ ነው። ብሔርተኛ ስልህ አማራ ነህ ተብሎ ሊሰቃይ የነበረ ሰው ነው። ዝም ብሎ እንዳንተ አንድ ግለሰብ ደግፎ አይደለም ብሔርተኛ የሆነው፣ አማራዊ ብሔርተኛ ነው። እኔ አማራ ብሔርተኛ የለም አጭበርባሪ ነው ያለው ብዬ ከእሱ ጋር እከራከራለሁኝ። ከእሱ ጋር በመከራከሬ ግን እሱ ብሔርተኛ አይደለህም ብሎ አንድ ቀንም አኩርፎኝ አያውቅም። የሰው ልጅ ያመነበትን መከተል አለበት ብሎ የሚያምን ሰው ነው። በነገራችን ላይ አሁን መተህ ብሔርተኛ አይደለህም ተደብቀህ ነው እንትን የምትለው ብለህ የምታወራው ማለት ነው። አንተ ስለፈለክ ስላልፈለክ አይደለም። ስትሳደቡ ዝም ያልኳችሁ ማንነታችሁ ግልጽ እንዲወጣ ነው። የአማራ ህዝብ እንደ ህዝብ የአማራ መሪ ነው ብሎ የመረጠው የለም ብሏል ልጅ ተሜ። Of course እንደ አማራ መሪ የሆነ አንድም የፋኖ አመራር የለም። እንደ አካባቢ መሪዎች አሉ። ስለዚህ በአካባቢ ላይ መሪ ነው የምትሆነው እንጂ በአማራ የአማራ መሪ ገና አልተመረጠም። አንተ የምትወደውን ሰው ተሰደበና አንተ የምትወደው ሰው ተደገፈ ብለህ የምትጨፍር ካለህ ለአማራ ህዝብ ሳይሆን ብሔርተኛ የሆንከው ለራስ ጥቅም ነው ነው። ብሔርተኛ መሆን ካለብን ለአማራ ህዝብ ስንል ነው አማራ ሆነን መቆም ያለብን እንጂ ለግለሰብ ለምናምን አይደለም ብሔርተኛ መሆን ያለብን። ስነ ስርዓት ያዝ። 468 ሰው ከጀርባ አለ። የምታወሩት ነገር ይደርሳል። በነገራችን ላይ አማራ ሆነህ ከመጣህ አማራ ሆነህ መምጣት ነው። የአማራ ብሔርተኝነት አማራ መሆን ማለት ነው። ብዙ ጊዜ ስለ ዩናይትድ አማራ ተናግሬያለሁኝ እኔ ማለት ነው። በገባኝ ልክ እኔ እንደሱ ዋጋ አልከፈልኩም። ማርያምን ነው የምላችሁ። አማራ እኮ ሚዲያ አይገባውም ብሎ ህወሓት አፉን ሲከፍት አማራ ታግሎ አምጥቶ እንዴት ነው ለአማራ ሚዲያ የማይገባው ብሎ በተናገረው ነው። አማራ ስለሆነ ልክ እንደነ ዶክተር አምባቸው ሊሰቀል የነበረ ሰው ነው። እዚህ መተህ ዝም ብለህ የምትጨፍረው ማለት ነው። የምናገረው ከፊት ለፊቱ ነው። ውሸት ከሆነ ውሸት እንዲል ማለት ነው። ሀሜት አይደለም የማወራው። አማራ መሆንህ እንዲታወቅ ወይ ደግሞ አማራ መሆንህ እንዲታወቅ አንተ የምትፈልገውን ሰው እንዲደግፍ ነው የምፈልገው አይደለ? አይሆንም። እሱ አይሆንም። እንደውም አንድ ነገር ልንገራችሁ። ዘመድኩን ይህንን ነገር ተሸንፎ ፈርቶ ከወጣ ዘመድኩን ራሱን ሁልጊዜ አጀንዳ አድርጌ ሶስት ሰው የሚስማ አራት ሰው እቀጠቅጠዋለሁ ተሸንፎ ከወጣ። አንድ ነገር ልንገራችሁ፣ እናንተ በፈለጋችሁ ተረዱት። ጎንደር ላይ ገብተው የጎንደር ፋኖ ሊከፋፍል የነበረውን ባንዳ አስደነገጠው። የጎንደር ፋኖ ሊበተን ነው አለ። አባቶች እንዲነቁ መረጃ ደረሳቸው። ጎንደር ያበቀላቸው የበረሃ መብረቆች ልክ የሚገባውን ልክ አስገብቶ የጎንደር የአማራ ፋኖ በጎንደር ጠቅላይ ግዛት ብሎ መጣ ተሰብስቦ ሌባ ሌባውን ጠርጎ ማለት ነው። አየኸው፣ እንደ ህዝብ መሳደቡ ቢያስቆጣንም በውስጥ የተደበቀው ሌባ ግን ፈልፍሎ እንዲያወጡ አባቶቻችን እነ ሻለቃ መሳፍንት ሌሎቹም በርካቶቹ ሌባውን ነቅሰው እንዲያወጡ ትልቅ በር ከፈተላቸው። ደነገጡ። ህዝባችን ሊዋረድ ነው አሉ። የቴዎድሮስ ልጅ እትብቴ በተቀበረበት ይሄማ ሊሆን አይችልም፣ አደረጃጀት ይፈጠራል ይፈጠራል አሉ። ወር አልፈጀባቸውም። እሱ በተናገረ እኮ ወር አልፈጀባቸውም። የሚቀጠቀጠውን ቀጠቀጠ ማለት ነው። Of course እንደ ህዝብ ይቅርታ ይጠይቃል ብዬ ተስፋ አደርጋለሁ። ሌባ በመናገሩ ግን ልንቀየም አይገባም ነው።
ምንም ሳይነኩ ደግሞ የሰደባቸው የአማራ ፋኖች አሉ፣ አመራሮች። እነሱንም ይቅርታ ይጠይቃል። ለራሱ ለክብሩ ሲል ማለት ነው። ይኸውላችሁ በጉልበት አማራ አማራን አንገት አስደፋው። አማራ አማራን አንገት አስደፋው። እመነኝ። አማራ እንደ አማራ ተከባብረህ የምትሄደው። አንዳንድ ወንድሞቻችን በራሳቸው ድክመት፣ በነገራችን ላይ መረጃውን የሚያወጣው ከዛው ካጠገቡ አብሮ የሚበላው የሚጠጣው የተቃጠለ ነው። ለዘመድኩን መረጃ የሚልክለት የተቃጠለ ማለት ነው። አማራነት የሚቆረቁረው ወገኑ ሲታረድ ወገኑ ሲጨፈጨፍ የቆጨው ፋኖ ነው እዛው መረጃ የሚልክለት። እኔ አይደለሁም ለዘመድኩን መረጃ እኔ እንዴ እኔ ማን ነኝ? ከየት አምጥቼው? ስለዚህ አሁንም የተቃጠለ አማራነቱ የቆጨው ወገኑ ሲታረድ ሲፈናቀል በጅምላ ሲቀበር እንቅልፍ የነሳው የፋኖ አባል ለዘመድኩን መረጃ መላኩን አይተውም። ዘመድኩንም ከፍተኛ ድጋፍ አለው። አመንክም አላመንክም። ይኸውላችሁ በአማራ ትግል ውስጥ እንደ ዓለም በዓለም ላይም ራሱ እውነተኛ ተናጋሪ ሰው ይጠላል ይጠላል። እውነት ትመራለቻ። እውነት ከባድ ናት እኮ። እውነት እኮ ከባድ ነው። እውነትን ለመቀበል በጣም ይመረናል፣ ይዘገንናል። እሬት እኮ ይጣፍጣል እኮ እውነትን ከመቀበል። ዘመድኩን አማራ አይደለሁም እኔ ኦሮሞ ነኝ ካለው ሰውዬ ከአማራው በላይ፣ ለምሳሌ እኔ ተራ አንድ ሰው ከኔ በላይ እጥፍ ሚሊየን እጥፍ ለአማራው ዘመድኩን ትልቅ አበርክቶ አድርጓል። ከኔ አይደለ፣ እኔ ተራ ሰው ነኝ። አማራንን ብሎ ትናንሽ ትናንሽ ሚዲያ ከፍቶ ከሚሰሩት በላይ ዘመድኩን ከፍተኛ ስራ ለአማራ ሰርቷል። ቢያንስ ህዝባችን ክፉንም ደጉንም ጥሩንም መጥፎንም እንዲሰሙ እድል ፈጥሯል ነው የምልህ። ቢያንስ ስንት አማራ በሸዋ እንደሞተ፣ ስንት አማራ በጎጃም እንደሞተ፣ ስንት አማራ በወሎ እንደሞተ፣ ስንት አማራ በጎንደር እንደሞተ መረጃ ስለሚያደርስ ይሰሙታል። መንግስት ምን እያሰበ እንደሆነ በተለይ ሀብታሙና ዘመድኩን ከነጥፋታቸው ለአማራ ህዝብ ትልቅ አስተዋጽኦ አድርገዋል። ዛሬ ዘመድኩንን የሆነ ግለሰብ ተሳደበ ብለህ ከሚዲያ አስወረድኩ ብለህ የምትፎክረው ነገ ሀብታሙን ከሚዲያ አውርደህ የአማራን ህዝብ ጨለማ ውስጥ ልከተው ነው። እሱ ብቻ አይደለም። ህዝብ ቅድም ዩናይትድ አማራ እንዳለው ትግሉንም እኔ በተኑ እየተጫወትኩ ስፈልግ ከፍተዋለሁ፣ ስፈልግ ዘገዋለሁ እያልክ መፎከር ስለማይቀር ይሄ የማይታሰብ ነው። ሲያምርህ ይቀራል ወንድም አለም፣ ሲያምርሽ ይቀራል። ይሄ የማይታሰብ ነው። እዛው በሰፈርህ የጓዳ አይጥ ሆነህ ትቀራለህ እንጂ አማራን እንደ አማራ ሊጨቁን ማንም ሳይመጣ ማንም አንፈቅድም። ይሄንን tap tap አድርጉ እስቲ፣ tap tap አድርጉ እስቲ፣ ትንሽ ሊዘጋብኝ ነው። I think ወይ ሰዓት ነው መሰል፣ ተውት። I think ሰዓት የሰዓት ነው፣ ላስረዝመው አንድ ጊዜ። ይቅርታ እንዴ ቆይ። Shit። እስቲ tap tap አድርጉ እስቲ፣ stuck አድርጎ እምቢ አለኝ። ትንሽ tap tap አድርጉ እስቲ። ክፉንም ደጉንም ለመስማት tap tap አድርግ። ለምን እንደው አላውቅም፣ ሪፖርት አድርገው ይሆን አላውቅም። ሰዓት ነው ብዬ ነበር፣ ሰዓት አይደለም። ይኸውላችሁ ምናልባት ከተቋረጠ 10 ደቂቃ ብቻ ነው የሚዘጋኝ። እኔን 10 ደቂቃ ነው። ከ10 ደቂቃ በኋላ መልሳለሁ። አልለቅህም፣ እያንዳንድ ማለት ነው። አልለቅህም። ትንሽ tap tap ብታደርጉ ሊመልስልኝ ይችላል። 10 ደቂቃውንም እንትን ሊል ይችላል። ትንሽ tap ና share ብታደርጉ። Shit። ድምጼ ይሰማችኋል? ግን ይመጣል ድምጼ?
ይሰማል። ምናልባት አንተ እስከምታስተካክለው ሌሎች ሰዎች እንዲናገሩ እድል ስጥ።
እሺ፣ እንትን no፣ ሊቋረጥ ነው፣ ሊቋረጥ ስለሆነ እኮ ነው። ትንሽ tap tap ታደርጉልኝ፣ ሊዘጋብኝ ነው። ሪፖርት ያርጉ አላቅም እንዴት እንደሆነ ብቻ የሆነ ችግር ተፈጥሯል። እሺ፣ ያለችውን ደቂቃ okay፣ አንድ ጠብቁ፣ አንድ ጊዜ መጥቷል። ቆይ፣ ይቅርታ ይቅርታ። Okay፣ አሁን ተመልሻለሁ። አይ ለአንተ ለራስ ወንድም አለ አማራ እኮ ነኝ፣ ለምኜ ሳይሆን ሰርቼ ነው የምን ሶፍትዌር የምታቀብለኝ። አማራ ነኝ። አማራ ሲሆን ኩሩ ነኝ ማለት ነው ባጭሩ። የአማራ ትግል የግለሰብ ትግል አይደለም። የአማራ ትግል የህዝብ ትግል ነው። ህዝባችን መረጃ የሚያገኝበት የመረጃ ቲቪ 360 ቲቪ ነው። ወደድንም ጠላንም ጣፈጠንም መረረንም ማለት ነው። ማወቅ ያለብን ዘመድኩን ጥፋት ካየ ሰውየው ዝም እንደማይል የታወቀ ነው። ስህተት ካለ ዝም እንደማይል የታወቀ ነው። ስለዚህ ሚስጥራቸውን መደበቅ የአመራሮች ስራ ነው የሚሆነው። አመራር ነኝ ብሎ የለም እንዴ? ይሄንን ሚስጥር መደበቅ ካልቻለ ሀገር መምራት አይችልም። ባጭሩ ንገርህ እኔ አራት ነጥብ። ሊከፋ ይችላል። የአንድ አካባቢን ፋኖ ሚስጥር መጠበቅ ያልቻለ መሪ የሀገር ሚስጥር ሊጠብቅ አይችልም። ከአብይ የባሰ ወናፍ ነው የሚሆነው። ስለዚህ የአማራ ህዝብ ነፃ አይወጣም ማለት ነው። እንደ ወታደር ጥንቅቅ ብሎ መታገል አለበት፣ መታገል አለበት። ከታገለ ይታገል፣ ካልታገለ ለጀግኖቹ ለወንዶቹ ቦታውን መልቀቅ ያስፈልጋል ነው። የአማራ ማህፀን ለምለም ነው ወንድም አለም። ጠላቶቻችንም ይናገራሉ። በርካታ ጀግኖችን ያፈራ ማህፀን ነው ያለን። ለወላድ እህቶቻችንና እናቶቻችን ክብር ምስጋና ይግባቸው። አንድና ሁለት ሳይሆን በሺህ የሚቆጠር ጀግና ነው የወለዱልን። ጥፋት ሲኖር አትናገሩ አትበሉ። ዘመድኩንም እኮ ጥፋት ከሌለ ካላየ እኮ አይናገርም። ለምን ያፍራላ? ራሱ የሆነ ጥፋት ስላለ ነው የማይሆን ነገር መስሎ የተናገረው። ሀብታሙም የሚናገረው እንደዛው ነው። ያው ሁለቱ ትላልቅ ስለሆኑ ማለት ነው። ትላልቅ ሚዲያ ስለሆኑ ነው የምናገረው። ሁለቱን ማነሳቸው ለዛ ነው። አማራ ከሆነ ያዘጋው የዘመድኩን ሚዲያ የመረጃ ቲቪን አማራ ከሆነ ያዘጋው አማራ በአማራ ህዝብ ላይ genocide ፈጽሟል ነው የምላችሁ። ባጭሩ ልንገራችሁ፣ በአማራ ህዝብ ላይ genocide ፈጽሟል። የአማራን ህዝብ ወደ ጋርዮሽ ዘመን ሊመልስ ነው ያስበው። ከመረጃ ውጭ ሊያደርግ ነው ያስበው። ትክክል አይደለም። ባለቤቱም ከሆነ ራሱ ያወረደው ተጠያቂ ሊሆን ይገባል። ደህና እኮ ሚዲያ እኮ የለንም። ሚዲያ እኮ አማራጭ እኮ የለንም እኮ። እኛ እኮ አንድ አይን ያለው ሰው በአፈር አይጫወትም እንዴ። ትናንትና የአስራት ሚዲያን አፈረሳችሁ። አንዳንድ የአማራ ሚዲያንን ብለው የመጡትንም አፈረሳችሁ። እነዚህ ቢያንስ መረጃ ቲቪ እና 360 ቲቪ እየተሳደቡም ቢሆን ለህዝባችን መረጃ እያደረጉ ጎበዝ፣ ከጥቅማቸው ከጉዳታቸው ጥቅማቸውን ማየት አለብን። እኛን እኮ የገደለን እኮ ስድብ እኮ አይደለም፣ ስለት ያለው ቢላ ገጀራና መሳሪያ ነው። ስለዚህ ስድቡን ችለን ህዝባችን መረጃ እያገኘ እነሱ ይስሩ። እንዴ እኔ አሁን መከታውን ከምንም በላይ በደንብ እደግፋለሁኝ፣ እወደዋለሁኝ። መከታውን እኮ ጥንብርኩሱን አውጥቶ እኮ ሰድቦታል እኮ። እኔ ዘመድኩን አልተሳደብኩም። ለምን? መከታውን ስለሰደበ ዘመድኩን ምን ብዬ ልስደበው? መስደብ እችላለሁኝ፣ ግን ጥቅሙና ጉዳቱን ማመዛዘን ያስፈልጋል። መከታው ጀግና ስለነበር ጥርቅም አድርጎ ዘጋበት፣ መረጃ ሰጠው። ለፍልፎ ለፍልፎ ሲደክም ተወው በቃ። ምሬን እኮ ሰድቦታል። ምሬ አላዘጋም እኮ።
ሙሉ የጎንደር ፋኖ እኮ ተሰድቧል። ጥቅሙና ጉዳት ነው ያለ። ጎጃም ላይ እኮ ብዙ ልጆች ተሰድበዋል እኮ፣ በርካታ ጀግና ልጆች ማለት ነው። ምንም ጥፋት የሌለባቸው ጀግና ጠላትን ድባቅ የሚመቱ ማለት ነው። ኧረ ጎበዝ ተው፣ ወደ ራሳችሁ ተመለሱ። ኧረ አፈር ብላ መሪዎችን እያዋረድክ ምናምን አለች። ይኸውልሽ ማነሽ አንቺ ናርዲ ምናምን ትባዩ ውጭ ከዚህ። መጀመሪያ እንደ ሴቶቹ ፓንት ልበሽ። ልትዋረጅ አምሮሽ እንዴ? ሂጂ ውጭ። መሪ ከሆነ ስርዓት ያዝ። እኔ የምፈልገው እህት አለም ድሃ ወገኔ እየታረደ ያለው ወገኔ ነፃ እንዲወጣ ነው። አንድ ግለሰብ ተሰደበ አልተሰደበ ብዬ አይደለም እንትን የምለው። ሚስጥራቸው ይጠብቁ እነሱ። እንደፈለገ አውጥቶ ሚስጥር አባክኖ በኋላ ዞሮ ሲጣላ ሲዞርበት የአማራን ሕዝብ ህልውና የሆነችውን አንድ ሚዲያን ማዘጋት ነውር ነው አይባልም ይሄ። ስለዚህ ሁሉም የአካባቢው ፋኖ ወሎም፣ ሸዋም፣ ጎንደርም ጎጃምም ዝግ ማድረግ አለብህ በርህን። ማንም በማንም ላይ መጥቶ አይጨፍርም። ነገርኩ። ዝግ ማድረግ አለብህ ነው የምልህ። አሃ፣ ለካም መከታውን እኮ ሲያሳድ የነበረው ዘመድኩን ብቻ መስሎ ነበረ። ለካም አንዳንድ ወንድሞቻችን ሙሀቤን ሲያሳድ የነበረው ዘመድኩን ብቻ መስሎ ነበረ። ውጪ አንቺ፣ ውጪ አንቺ እዚህ ሸቴ ውጪ። መጀመሪያ አንቺ እንደ ሴቶች ዕቃሽን ታጠቢ አንቺ ንፍጣም ውጪ። መጀመሪያ ሴት ሆነሽ ነይ አንቺ።
አንተ መብረቁ፣ በህግ አምላክ።
ውጪ። ውጪ፣ ውጪ።
በህግ አምላክ መብረቁ please።
እንደው ይቅርታ አድርግልኝ ታላቅ ወንድሜ።
No, okay፣ ማስወጣት ትችላለህ።
ይቅርታ አድርግልኝ፣ እየተሳደበች ነው እና አይ ይቅርታ አድርግልኝ እንደው
ሌሎቻችሁ። Okay፣ በቃ አንተ አትሳደብሽ።
አልሳደብም፣ አልሳደብም። ይቅርታ አድርግልኝ። መጀመሪያ እሷ እንደ ሴቶቹ እንደ እናቶቻችን ጀግና እንደወለዱት ጀግና ታርግዝ። መጀመሪያ እቺ ማህፀነ ደረቅ ሰላቤ ሰላቤ ልጅ አልሰደብኳትም፣ እየመረኳት ነው። በነገራችን ላይ መጀመሪያ አንቺ ማህፀንሽ ጀግና ይወለድ። አንቺ 70 ሚሊዮን አማራ መረጃ የሚያገኘው በመረጃ ቲቪ ነው እያልኩሽ ነው። የማይገባሽ ከሆነ ድራሻም ህዝባችን እውር ልታደርጉት ነው የፈለጋችሁ እናንተ። የአብይን ሴራ ህዝባችን እንዳይሰማ ነው የምታደርጉት። ይበለው በለው። እንደውም የታለ ዘመድኩን share አድርጉልኝ፣ ይምጣ፣ share አድርጉልኝ እስቲ ይምጣ፣ እስቲ ይገባል እኮ ያልኩ ይምጣ እዚህ። እንደውም ይሄንን ግሪሳ እዚህ በሚዲያ ላይ ያለውን ግሪሳ ሚዲያ ከፍቶ ድራሽ አባቱን ካላጠፋ ዘመድኩን ራሱ አልለቅም። እኔ ራሱ ልንገርህ፣ በሚዲያ ላይ ያለውን ግሪሳ ካላጠፋ ማለት ነው፣ ካልቀጠቀጥክ፣ ድራሽ አባቱን ካላጠፋ እህት አለም እኔ እናቴ ለምን አትሆንም? ከአማራ ህዝብ አትበልጥም? ካጠፋች ይቀጥቅጣ በደንብ አድርጎ ድራሿን ያጥፋት። የወለደችኝ እናቴ ማለት ነው። ወገኔ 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 ሲሰቃይ ዝም ብዬ ማየት አልፈልግም። ኧረ ተው ጎበዝ ተው። ዓለም እኮ ሰልጥኗል። እኛ እንዴት ነው የምንደድበው እንደዚህ? ተው እንጂ ጎበዝ፣ ለእውነት እንኑር እንጂ። ነውር እኮ ነው። ይሄ ሰውዬ እኮ ነገ በአማራ ትግል ውስጥ ገብቶ እየዘረፈ ያለን ሰው እንዳልኳችሁ መረጃ ስለሚደርሰው በቀጥታ ከዛው ከመሬት ተጨባጭ መረጃ ስለሚደርሰው ዋና የአማራ ጠላትን እኮ ነቅሶ ሊያወጣልን እኮ ይችላል እኮ። ሲጀምር ተሰብስበን እኮ ብንለምተው እባክህ ዘመድኩን አትሳደብ ብንለው እኮ ሊተው ይችላል እኮ ሰውየው። በቃ ትክክለኛ መረጃ ድረስ ብንለው እኮ ሊያደርግ እኮ ይችላል እኮ። አማራ ነኝ ከሚለው በላይ እኮ ነው እሱ እየሰራ ያለው። አማራ አይደለሁም ብሎ እኮ ነው እየሰራ ያለው እሱ። እኔ የቆቶ ኦሮሞ ነኝ፣ አማራ አይደለሁም፣ ግን አማራ ሲበደል ዝም አልልም። አማራ ነኝ ያለው እኮ አንድ ሀብታሙ የሚመጣ ሀብታሙን ይኸው ቀን ከሌሊት እንቅልፍ ነሳ ነው፣ ቀጠቀጥ ነው፣ አደማ ነው፣ አቆሰል ነው። ተው እንጂ ጎበዝ። እንዴ ቢያንስ እንኳን ወንድሞቻችን እኮ ድል ሲነሱ እኮ በሀብታሙ በሚሰራው ሚዲያ፣ በዘመድኩን በሚሰራው ሚዲያ እኮ ነው ወጥተው ለህዝባቸው ይኸው ድል አገኘን ብለው የሚናገሩት። ሰደበን ብለው እኮ አላኮረፉም እኮ አላኮረፉም። ለምን? ድላቸውንም ሀዘናቸውንም የሚደውሉ ለነሱ ነው የሚናገሩት።
ለህዝብ የሚቆረቆር ሰው ደግሞ ወንድሞቻችን መምሰል አለብን። እኛ ዘመድኩን በአማራ ትግል ውስጥ ያላዋረደው ሰው የለም። በዛውም ልክ ደግሞ ጥሩ ነገር ሰርቷል። ጥሩ ነገሩን ክደን ይኸውላችሁ ዘመድኩን አብይ እጅ ከገባ ማርያምን እያንዳንዳችን አሳደው ነው የሚያጠፋን። ግልጹ ልንገራችሁ፣ በጣም በሚሊዮን ተከታይ አለው። ዝም ብለህ እንትን አይደለም፣ ቁጭ ብሎ ነው የሚሰማው። ታዲያ እኔ ትክክል ነው ትክክል አይደለም አይደለም ያልኩት፣ መረጃ ለህዝባችን ያስፈልጋል። ትክክል ነው ትክክል አይደለም እኔ መች መርምሬው የትኛውን ጥናት አጥንቼ ነው? እኔ ፍርድ አላዘባም ወንድም አለም። ትክክል ነው ትክክል አይደለም የሚለው ሳይሆን መረጃው ያስፈልጋል ነው። ለህዝባችን ዜና የሚሰሙበት እሱ ስለሆነ ተደራሽ የሆነው ያስፈልጋል ነው እንጂ እሱ ያወራው ትክክል ነው እሱ ያወራው ትክክል አይደለም የሚል ውስጥ አይደለም የገባሁት። እኔ እንደዛ አልወጣኝም። እኔ ስትሰሙ አስተካክላችሁ ስሙ። እናንተ የምትፈልጉትን ብቻ አተርጉሙ። እና ትክክል አይደለም። አሳረኛው አለሽ፣ እንኳን ደህና መጣሽ። ፋኖ ነኝ የጋላ አለቃልና እንዳንተ አይነት ቆሻሻ ከምትወልድ ብታልፈው ያን ቀን ደንቆሮ። እንዳንተ አይነት ሌባ በአማራ ትግል ውስጥ ገብቶ ከሚያውደለድል ከሚዘርፍ እኔ ጀግና የአማራ ልጅ ንጹህ ማለት ነው ከእውነት ጋር የቆምኩት ትሻላለሁኝ። ደንቆሮ ውጣ፣ ሌባ ሁላ ስትሰርቅ ነው የሰደበ አይደለ? ውጣ። ዘመድኩን የሰደበ ሰርቀ ነው አይደለ? ውጣ፣ ሂድ ከዚህ የታባክ። እኔ አማራ ልጅ ከአንተ እርዳታ ጠብቄ የምኖር እኮ አይደለም። ጀግና የአማራ ሰርቼ ላቤ ጠብ አድርጌ የምኖር ሰው እኮ አይደለም። ቆሻሻ።
ቆይ መብረቁ፣ ቆይ ቆይ፣ አንተ ቆይ፣ ለምንድን ነው እንትን comment የምታየው?
እንዴ?
ዝም ብለህ ሀሳብህን አለኝ የምትለውን ሀሳብ መግለጽ ነው እንጂ comment ካየህማ ችግር ነው መብረቁ።
እሺ
እና ሰዎች አሉ፣ እድል ስጣቸውና
እሰጣቸዋለሁ።
የእነሱን ሀሳብ።
Okay፣ አሳረኛው ያለሽ የለችም። አሳረኛው ጉዱ ካሳ እንኳን ደህና መጣ፣ እንኳን አደረሰ። የታባታቸው
እንኳን አደረሳችሁ ብያለሁ። ሁላችሁንም ሰላም፣ እንዴት ናችሁ?
አለ እንኳን አብሮ አደረሰ።
ዛሬ አለኝ ነው እንግዲህ mute አድርግልኝ እስኪ።
እሺ ጉዱ ካሳ የፈለግከውን ተናገር ወንድም አለም። እኔ የሀሳብ አልፈራም። የፈለግከውን ተናገር፣ ችግር የለም። ቀጥል።
ችግር የለም። በመጀመሪያ እውነት ለመናገር እዚህ ታች ላይ የሚሳደቡ ሰዎችን ከመስደብ ይልቅ በቃ ከቦታው ማሰናበት ጥሩ ነው። መጀመሪያ ላይ እኔ comment ላይ ጽፌል ነበር። እጅግ የሚቀፍፍ ለአብሮነታችን፣ ለወንድማማችነታችን፣ እንዳንድ አማራ እኛን የማይመጥን እኛን የማይጋብዝ የሚሰደብ ስድብ እዚህ ታች ላይ እናያለን እና ስማቸው ደግሞ አማራ ይላለኝ። በጣም የሚገርመው አማራ ሆነው አንድን ግለሰብ አንድን ለአማራ እታገላለሁ እያለ መከራው የሚያይ ሰው፣ ሊያስተምርህ ልትማርበት የምትችልን ሰው በግል ለይተህ ስትሳደብ ግን ይሄ መውረድን ያመላክታለኝ። አማራ ነኝ ያለ ሰው አማራ አመለካከቱ ሰፊ ነው። አማራ እይታው ረጅም ነው፣ ሩቅ ነው። አማራ ረቂቅ ነው። ይሄን ሀሳብ የያዘ ህዝብ ነኝ የሚል ግን ስሙን ለጥፈህ ከሌ ብለህ ስም አውጥተህ ስትሳደብ ግን እኔ በጣም አንዳንዴ አፍራለሁኝ። በጣም የቀነጨረ አመለካከት ያለን ብዙ ሰዎች አለን። ነገር ግን እኔ አንዳንድ የማልፈርደው አማራ ከዚህም ከዛም ከአራቱም አቅጣጫ ካለው ከሁሉም ብሔር ብሔረሰብ የመውለድ ችግር የለበትም፣ የመጋባት ችግር የለበትም። ማንነታቸውን ግማሽ ጎናቸውን እየቆጠሩ የሚሳደቡ ሰዎች ስላሉ እኔ ያን ያክል።